የቤኒሻንጉል ጉሙዝ ክልል በተፈጥሮ ሀብት የታደለ፣ በተለይም የተለያዩ ማዕድናት መገኛ ነው። የተለያዩ ባህሎች ያላቸው ህዝቦች በአብሮነት የሚኖሩበትም ነው። ታላቁ የህዳሴ ግድብ መገኛ ክልልም ነው። ታዲያ ክልሉ በተፈጥሮ ሀብትና በመልካም እሴቶች የታደለ ቢሆንም በሚዲያው በማስተዋወቅ ረገድ እዚህ ግባ የሚባል ስራ አለመሰራቱን የክልሉ ርዕሰ መስተዳደር አሻድሊ ሀሰን ተናግረዋል። ታዲያ ኢቢሲ በክልሉ መዲና አሶሳ ያስገነባው ስቱዲዮ የክልሉን እምቅ የተፈጥሮ ሀብቶችን ለማስተዋወቅ አቅም ይሆናል ብለዋል።
ለምረቃ የበቃውን የኢቢሲ ስቱዲዮ በየዘርፉ የምናከናውናቸው ተግባራት በጠንካራ የህዝብ ግንኙነትና የኮሚኒኬሽን ስራዎች የታጀቡ እንዲሆኑ ከማስቻል ባለፈ በሚዲያ እጦት ምክንያት በሚፈለገው ልክ ያላስተዋወቅናቸውንም መልካም እሴቶች፣ የተፈጥሮ ጸጋዎችና እምቅ የማዕድን ሀብቶች በሰፊው በማስተዋወቅና በማልማት ረገድ ትልቅ አቅም እንደሚሆን ይታመናል። የተለያዩ ጽንፈኛ ኃይሎችና ለውጥ ጠል ቡድኖችም የሀገራችንና የክልላችን በተመለከተ የሚያሰራጯቸው ሐሰት መረጃዎች፣ የጥላቻ ትርክቶችና የተዛቡ አስተያየቶችን በማረም የህዝባችንን ወንድማማዊ አንድነትና ህብረት ወደ ላቄ ደረጃ በማሸጋገር ፍቅርን፣ ሰላምና አብሮነት በማስረጽ ከክልሉ አልፎ በሀገር ግንባታ ሂደት ውስጥ ንቁ ተሳታፊ እንዲሆን ለማስቻል የምናደርገው ጥረት ውጤታማ እንዲሆን በእጅጉ ያግዘናል።
የክልሉ ህዝብና መንግስት የኢቢሲ አሶሳ ስቱዲዮን በመጠቀምና በመደገፍ የልማትና የመልካም አስተዳደር ስራዎችን ውጤታማ በሆነ መልኩ መፈጸም እንደሚገባም ርዕሰ መስተዳድሩ ተናግረዋል።
በየደረጃ የሚገኘው መዋቅራችን፣ መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት፣ መላው የክልላችን ህዝብ የኢቢሲ ስቱዲዮ በመገንባት በራሱ አንድ ትልቅ ተግባር ቢሆንም መዳረሻ ግቡ አይደለምና ለስራው መሳካት አስፈላጊውን ድጋፍ በማድረግ፣ በትብብር በመስራት፣ ሚዲያውን እንደ ግብአት በመጠቀም በክልላችን በሁሉም ዘርፎች የተጀመሩ የልማትና የመልካም አስተዳደር ስራዎቻችን ውጤታማ በሆነ መንገድ ለመፈጸም የበኩላችሁን ድርሻ በላቀ ደረጃ እንድትወጡ ከአደራ ጭምር ለማሳሰብ እወዳለሁ።
የቤኒሻንጉል ጉሙዝ ክልል የህዝቡን ማንነቱን፣ ባህሉንና ታሪኩን በሚዲያ በማስተዋወቅ ረገድ ሚዲያው በርካታ ስራዎች እንደሚጠበቅበትም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል።
የቤኒሻንጉል ጉሙዝ ክልልን ህዝቡን፣ ማንነቱን፣ ባህሉን፣ ታሪኩን ገና በሚዲያችን አላሳየንም። ገና ማንነቱን አላስተዋወቅንም። ይህንን ውብ የሆነ ባህሉን ለተቀረው የሀገሪቱ አካባቢ ላለው ማህበረሰብ ገና ብዙ የማስተዋወቅ የማሳየት ስራ ይጠበቅብናል። ትልቅ ኃላፊነትም አለብን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሀገሪቱ ያሉ የተለያዩ ማንነቶች፣ ባህሎችና ቋንቋዎች ጎልተው እንዲሰሙ የሚያደርገውን ጥረት አጠናክሮ መቀጠል እንዳለበትም ሚኒስትር ዴኤታዋ ገልጸዋል።
ሀገራችን በተለያዩ ማንነቶች፣ ባህሎች እንደዚሁም ደግሞ በመልክ በጣም ብዙ ግን ደግሞ በአንድ ላይ ውብ የሆንነንና ይህንን ለማሳየት በተለይም ደግሞ እንደ ብሔራዊ ጣቢያ ከኢቢሲ በጣም ብዙ ይጠበቃል። ኢቢሲ ይህንን የተጣለበትን ኃላፊነት ለመወጣት በተለይም ደግሞ በመተዋወቅ ውስጥ መከባበር ስላለ፣ በመተዋወቅ ውስጥ መዋደድ ስላለ፣ በመተዋወቅ ውስጥ አብሮ መቆም፣ በህብር ለአንድ ዓላማ በጋራ መሰለፍ ስላለ ይህንን በመላው ሀገሪቱ ያሉ ማንነቶች፣ ባህሎች፣ ድምጾች ይበልጥ ጎልተው እንዲሰሙ ለማድረግ የሚያደርገውን ጥረት ከዚህም በላይ አጠናክሮ እንደሚቀጥልበት ሙሉ እምነት አለኝ።
ኢቢሲ በሁሉም የሀገሪቱ ክፍል ተደራሽ የሚያደርገውን የስቱዲዮ ግንባታ እያከናወነ ሲሆን በአምስት ቦታ እያስገነባ ካለው አንዱ የሆነውን የአሶሳ ስቱዲዮ በዛሬው ዕለት ተመርቋል።